ጌታን ለማምለክ ቅርጽ ያወጣል። አንዱ እንዲሁ ሲል ሌላው እንዲያ ይላል።
አይ ፍቅር፣ አይ ፍቅር፣ እንደዚህ እንደው መላቅጥ ሁኔታ እንደዚህ።
የኔ ሚስት የት ነው የተደበቅሽው? እባክሽ ነይ ነይ።
አንተን ባል ብላ የምታገባ ሴት ልትገኝ አትችልም።
የነገርከኛለ ማንም ሳይኖር ከጎኔ በዲላ ከተማ ላይ ትውልድ አለ ስትለን
በጣም ነው የምወድሽ፣ በጣም ነው የማከብርሽ። ከማንም በላይ ነው ደግሞ ማፈቅርሽ።
ስማ በቃ በቃ፣ ይህም ፍቅር ነው ያም ፍቅር ነው። መንገድ
እንደገና ጌታ መርቆ የሸኘው ሰው አይ ነገር ጀምሯል የምርቃቱ እንዳሸዋ ነው።
ሰላም ቤተሰብ፣ እንኳን ደህና መጣችሁ ወደ ጎልደን ቲዩብ የመዝናኛ ቻናል። Let's go።
በድንግልናዬ ወደ ኢየሱስ ጋር ሄዳለሁ እንጂ ሀብታም ሚስት ካልሆነች አላገባም።
አይ ኢትዮጵያ እሳት አመድ ወለደ።
ትዳር ውስጥም አንዴ የገባ ሰው መውጣት የለውም።
ነገር ጀምሯል የምርቃቱ እንዳሸዋ ነው። የበዛው ባርኮቱ፣ የበዛው ባርኮቱ።
በዚህ ቪዲዮ ውስጥ እንደተለመደው እጅግ በጣም የሚያስገርሙ ነገሮችን ትመለከታላችሁ። እስከ መጨረሻው መመልከታችሁን እንዳትረሱ።
ለምን በቃ ለዘላለም ሞት ብቻ ነው የሚለየው፣ ዝሙት ካልሰራች በስተቀር። ቁላው የተቀጠቀጠ መጽሐፍ ቅዱስ ይላል።
ጆሮዬ ነው።
ቁላው የተቀጠቀጠ መጽሐፍ ቅዱስ ይላል።
ወሸላ።
ጴንጤ ነህ ይለኛል። ጴንጤ ነህ ሚሊዮን ይኸውልህ፣ በሚሊዮን ሰው አልቆ በእሳት ትቃጠላለህ ጴንጤ ካልሆንክ ብባል እሳት ውስጥ ክተተው ይለኛል።
አንዳንድ ነገሮችን ስትመለከቱና ስትሰሙ የሞጣ ምርጫ ትክክል መሆኑን ታምናላችሁ።
ጣቱን እንደዚህ ይዟል። በዚህ በኩል ውሃውን እንደዚህ ይዞ እንዲህ እየተንገዳገደ አራትና አምስት መታ አድርጎ የወጣው ሰውዬ መሀል ስፓልት ላይ እንዲህ እየተንገዳገደ
ይሄ ህፃን እንኳን በዚህ ሁሉ ህዝብ ላይ እንዴት እየቀለደ እንደሆነ ሁሉም ሰው ቆሞ እንዴት እንደሚመለከተው ተመልከቱ።
Shame ያልያዘ።
ያው ብቻ ምንድነው ትንሽ ወጥ ያደርገዋል። ምንድነው የሚባለው? ይሄ ማነው ስሙ? አንችልኝ ይሄ ፎርምቷል።
ወንድሜ ገና ምን አይተህ፣ አጠገብ ያለው ነካ አድርጎና ገና ምን አይተህ በለው።
ገና ምን አይተህ?
ህዝባችን በዚህ ልክ የህፃናቶች መቀለጃ ይሆናል ብዬ አስቤ አላቅም።
በላ በላ፣ ገና ምን አይተህ?
ገና ምን አይተህ?
ገና ምን አይተህ?
በሽታ ልጅ በሽታ ይሆናል እንዴ? እኔ እናንተዬ የት አባቴ ሄጄ ልኑር? እኔ እኮ ግራ ገባኝ አንቺዬ። እኔም አሁንማ ይኸው የአእምሮን በሽታ ሊጀምረኝ መሰለኝ እነሱን ሳስብ።
ሰው ገንዘብ እየከፈለ በዚህ ልክ የሰው መቀለጃ ይሆናል እንዴ?
እናንተ ግን ቆይ ምንድን ነው እያደረጋችሁ ያላችሁት ነገር?
በዓል ነው። ሰኞም በዓላችን ነው። ማክሰኞም በዓላችን ነው። ሮብም በዓል ነው። ሐሙስም በዓል፣ አርብም፣ ቅዳሜም እሁድም በዓላችን ነው። By the
አይ እንደው ፈጣሪ እንደው መጨረሻዬን ይሄን ታረገው። አይ ኧረ ኧረ ኧረ።
እኛ አመቱም በዓላችን ነው። ዘመኑ ሁሉ በዓላችን ነው።
እንዲህ ከምትንከላወስ ምነው እንደው ድፍት ብለህ ብትቀር ነው።
አንዳንድ ጊዜ ሰዎች አወቃችሁ አወቃችሁ ሲሏቸው የማይሆን ነገር መነካካታቸውን በሸዋፈራው ታረጋግጣላችሁ።
ጦም ነው፣ አርብ ነው፣ ጦም ነው።
ሮብ እንዳትጠጡ ስጋ እንዳትበሉ ብሎ የሚል አንድ የመጽሐፍ ቅዱስ ክፍል እስኪ መጥቶ ገብቶ የሚያሳየኝ።
አፈር ብላ።
እኛ ሰኞም ማክሰኞም ሮብም ሐሙስም ወተት እንጠጣለን። ወተት።
ይሄ ሆዳም ጅብ፣ ይህን አባትን አቃጥለህ የገደልከው አንተ ነህ። ምነው አንተ ሞተህ የአንተ ሬሳ ሳጥን እኔ ጋር በተሰራ።
ወገኖች፣ ሮብ ቀን ወተት ካገኛችሁ ጠጡ። በእውነት።
ጅብ።
ጠላ ካገኛችሁ ግን አትጠጡ።
ማለት ያው እዛ ጋር ምን አልክ መሰለህ?
አትጠጡ የሚል የለም።
ክላሽ አላረገም።
እዛ ቁጭ ብሎ እየሰከሩ በየሜዳው አጓጉል የሚሆኑበት ሌላ ችግር ነው ያለው፣ ጠላው አይደለም።
በእነዚህ ሰዎች አገልግሎት ውስጥ አንድ የተሻለ ሰው እንኳን እንዴት ይጠፋል?
አዲስ ቋንቋ ስጸልይ ዞጎጆን ቶጎጆን ቶጎጆን ቶጎጆ ኢላማታካጃንታጋጃላ ኤላባጋጃና ማቲላባታጋጃና ዞጎጆን ቶጎጆን ቶጎጆን ቶጎጆ ኢላማታጋጃንታጋጃላ ኢላማታጋጃንታጋጃላ ኤላባጋጃና ማቲላ አዲስ ቋንቋ ስጸልይ ላባጋጃና ማቲጋጃና ማቲ ኢላባጋጃንታጋጃ ዞጎጆን ቶጎጆን ዞጎጆን ቶጎጆን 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 ሻላባላባጋ።
ትንሽ እንኳን አይሰቀጥጥህም? ትንሽ እንኳን አታፍርም?
አብዛኛው ከኦርቶዶክስ የመጣ ስለሆነ ሁሉም ሄዶ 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 መጨረሻ የጡረታውን ጊዜ ነው ለእግዚአብሔር የሚሰጠው።
ትንሽ እንኳን እንዶ ትንሽ እንኳን ለአይምሮ ለአፍ አይቀፍም?
አንዳንዶቹ ሲናገሩ የሚናገሩት ነገር ምን አይነት መልእክት እንዳለው እንኳን የሚያውቁ አይመስለኝም።
በስመ አብ ወወልድ ወመንፈስ ቅዱስ። ምነው አንቱ እንደ ብርዱ ሲሆን እሺ ምች ቢያጠናፍሮት በኋላ የማን ያለ ሊሉ ነው።
አሁን አሁን ዘመኑ ነው መሰለኝ የምንሰማው ነገር እጅግ በጣም የሚያስገርምና የሚያስደንቅ ነው። የሚከተለውን እስኪ በደንብ አዳምጡት።
መብላት እንደ መጠጣትም sexual ጉዳይ የሁላችንም ነው።
በእውነት ልንገራችሁ አይደለም፣ በጣም ትደብረኛለች። አዛውንት ነች። አየሽ አሁን ገዳም።
እኔና ባለቤቴ ከሴክስ በኋላ ጌታ እናመሰግናለን። ስላረካኸኝ እውነት እሱ ነው የሚለው wow ላለሁ ናንም አመሰግናለሁ።
እኛውን ከእናንተ ምን እንማር? እኛ ወደን ነው እንዴ እንደዚህ ሆን ነው?
ውሃ ጠጥቼ ጠምቶኝ ረክቼ ተመስገን እንደምለው እሱን ስለሰጠኝ አመሰግንሃለሁ። ውስጤን ተረድቶ ስለሚያረካኝ።
ያስቁኛለሽ። ማነው ታስቁኛለሽ?
እሱም የሚለው ይሄንን ነው። ያንን ስንል ለነገም እጠብቃለሁ።
አዎ ልክ ነው። ኧረ ይህቺ ሴትዮ sexual harassment እየፈጸመችብን እኮ ነው።
በጣም የሚገርመው ግን ግልጽ የሆነ ሰው አገኘው። ነገሬን በግልጽነት እንዳወራ እና ስሜቴን ሁኔታዬን አይቶ ነው።
ኧረ ወዲያ ምነው በስተርጅና ፍቅር እስከ መቃብርን ካልኖርኩታል።
እምቢ ማለቱ ነገር የለኝም። ብዙዎቻችን ምናልባት መንፈሳዊ የሆን እንመስልና ወንድሞቻችን ሲፈልጉ እኛ ጸሎት ላይ ነን እንላለን። የእግዚአብሔር ቃል ግልጽ አድርጎ ነው የሚነግረን። አትከላከሉ፣ ለጾም ጸሎት ካልሆነ እሱም ተመካክራችሁ ነው የሚለው በግልጽነት።
እንደዚህ ያለ ንግግር በእንዲህ ያለ ቦታ ላይ መናገሯ ወይም ደግሞ እንደዚህ ያለ ንግግር እሷ መናገሯ ትክክል ነው ብላችሁ የምታስቡ ሰዎች ካላችሁ በ comment አካፍሉ።
አይኔ ላይ ጣላችሁ ሰዎች አንሱ አይናችሁ።
ኧረ ተወኝ እና ይሄ ፍቅር ነው አሁን የምትለኝ?
ከዛሬ በኋላ የእሷ ሆኗል።
አይ ፍቅር፣ አይ ፍቅር፣ እንደዚህ እንደው መላቅጥ ሁኔታ እንደዚህ አይ።
የኔ ሚስት የት ነው የተደበቅሽው? እባክሽ ነይ ነይ።
አንተን ባል ብላ የምታገባ ሴት ልትገኝ አትችልም።
በጣም ነው የምወድሽ፣ በጣም ነው የማከብርሽ። ከማንም በላይ ነው ደግሞ ማፈቅርሽ።
ስማ በቃ በቃ ይህም ፍቅር ነው ያም ፍቅር ነው። መንገድ
በእነዚህ ሰዎች የማይቀለድበት ነገር የለምና እንግዲህ በትዳርና በፍቅርም እየቀለደ ይገኛል።
በድንግልናዬ ወደ ኢየሱስ ጋር ሄዳለሁ እንጂ ሀብታም ሚስት ካልሆነች አላገባም።
አይ ኢትዮጵያ እሳት አመድ ወለደ።
ትዳር ውስጥም አንድ የገባ ሰው መውጣት የለውም። ለምን? በቃ ለዘላለም ሞት ብቻ ነው የሚለየው። ዝሙት ካልሰራች በስተቀር ቁላው የተቀጠቀጠ መጽሐፍ ቅዱስ ይላል።
ጆሮዬ ነው።
ቁላው የተቀጠቀጠ መጽሐፍ ቅዱስ ይላል።
ወሸላ።
ቁላ የተቀጠቀጠ ሰው ካለ ማግባት ይችላል። ስለምን ማይሰራ ከሆነ ሌላ ማግባት ይችላል።
በዓለጌ ነውራም በዓለጌ ኣታ በዓለጌ ህዝቢ ነውራም ብላሽ።
ወደ እነዚህ ሰዎች የሚቀላቀሉ ሰዎች በአጠቃላይ አስተሳሰባቸውና አእምሯቸው አንድ ነው መሰለኝ። እሷ የምትለውን በሚቀጥለው ስሙት።
ወሩን ባስታውስም ከዛ ተኛው ከምሽቱ 8 ሰዓት ነው። አንድ ትልቅ ሰው ነጭ ልብስ ከእግር እስከ ጥፍር ነጭ ልብስ ለብሶ ሁለታችን እጅ እንደዛ አስርና እናንተ አትለያዩም አለ።
ሰብለ ወንጌልና በዛብህ በአይን ያየዋቸው የእውነት ነው።
የባለፈው ሀብታም ስላልሆንኩ አይደል እንደ ሀብታም ፈልጋ እምቢ ብላ ሄደችው።
Sugar daddy ወይ sugar daddy።
በጣም ነው የምወድ፣ በጣም ነው ማፈቅር። እግዚአብሔር እድሜና ጤና ይስጥልን ውድ ባሌ።
አሁን እና ይሄ ነው ፍቅር እ?
I love so much።
አይ ፍቅር ፍቅር እንደ
እንደው አእምሮ የተዛባበት ህዝብ በዛ እኮ ጎበዝ።
ቪንታናካማ
ዊንዳ ካባ ሴሪያስ
ሳባራቫጋዲያማስ ዳገተከዲያማሳካ
ምን እያላመጠ ነው የሚያወራው? አንቺ
ዋላ ቬኒያ ጄኔመን ፓርዴኒያስ
ራዲጋማቶቫ ሀፋፋቴኬንያ ፓቫሳ አባባጋቲገቤዲያማ
አጠር አድርጎ ሰደበኝ።
ኧረ አልሰደበህም አባ።
በር የሚሰብር ጩኸት እየጮኸ ያለ ሰው አዲገበ
ዝም ልል አልችልም፣ ውለታ አለብኝ ከታናሽነቴ ውድ ያደረገልኝ።
ይኸው ይኸው እልልታው ይኸው፣ ይኸው ይኸው ለጌታ ይኸው፣ ይኸው ይኸው አምልኮ ይኸው።
ተመስገን ከማለት የሚለው ምናለኝ? ባለኝ በቋንቋዬ ማመስገን አለብኝ።
ታሪክ ታሪክ ኢየሱስ ሰባይ ታሪክ ታሪክ መስቀል ላይ ታሪክ ታሪክ ተብሻው ካዊዶ ታሪክ ታሪክ ኢተነ ቦችዶጌ ታሪክ መስለን የሚችል ያንቺ ኢየሱስ ሰበን ኢየሱስ ሰበን ኢየሱስ።
ዝም ልል አልችልም፣ ውለታ አለብኝ ከታናሽነቴ ውድ ያደረገልኝ። ተመስገን ከማለት የሚለው ምናለኝ? ባለኝ በልሳኔ ማመስገን አለብኝ።
ፉጨት የታል?